ባልየው እሷን ማናደድ ሲፈልግ ዝም ብለን የእሷ ሀሳብ እንደሆነ ስለምታውቅ እሷ ድጋሚ ለሌላ መልእክት ትልካለች። እዚህ ቁጭ ብለ እየተሰደበ ግን text ኡ ለየራሳቸው ነው። ማን የሚሉንን እንሰማለን። እኛ ለመኖር ዝቅ አልን። ብስጭታቸውን እንሰማለን። ባልየው ገቢና ይቀመጣል፣ ሚስትየው ከኋላ ትሆንና እኛ በንግግር ምናምንን።
Hi friend ኦች፣ እንዴት እንዴት ናችሁልኝ? ሁሉ አማን? እኔ ያለው አልሐምዱሊላህ። እንግዲህ ነግቶልኛል ልበል። ዛሬ እንግዲህ ወጣ ብዬ መፍታታት አለብኝ ከጀለሶች ጋር ብዬ አሰብኩኝ። ያው ጨቀናቸው ጀለሶችና እስቲ ልፍታታ ከእነሱ ጋር እንደ ሙዴ ብዬ አሰብኩኝ። እና ቤተሰብ እንዴት ነኝ? አምሮብኛል። ዛሬ ውሎዬን መጠን ይሁን እንደ እኔ እንጃ አላውቅም። እና ግድ ነው አንዳንዴ ወጣ ብሎ መፍታታት ነው። የምን መጨነቅ ነው? ሺህ ዓመት አይኖር፣ ዓለም ዘጠኝ ናት አለች አስቴር። እና ውዶቼ ለቤት አዲስ የሆናችሁ እንኳን ደህና መጣችሁ። ነባሮቹ ደግሞ ስለምታበረታቱኝ እጅግ በጣም በጣም ከልብ አመሰግናለሁ። እና like share እያደረጋችሁ ቪዲዮ ከተመቻችሁ መቀላቀሌ ነው ከጀለሶቼ። ይመቻችሁ። እዛ እንገናኝ።
እሷ ራሷ ይቻላል።
ተጣላን። እየተነሳሳ ነው አይደለም?
ወሊሶ የምትኖሩ ሰዎች በጣም ታሳዝኑኛላችሁ።
ለምን እንበልልህ
ከመኖር ማለት ይሻላል።
እቺ የዳመነች ሀገር መቼም አያልፍላትም። አሁን
ብሶተኛ ሆነ እኮ።
እንደገና አድርጎና
ከእንደገና አድርገውና
እንደ አዲስ እሱን ልላክልህ ነው።
ዝምታችን ለመኖር ካልሆነ የ10 ሰው ግምት በሁሉም
አወራ ግን ጨረስክ ማለት ነው።
ዝምታችንና መሰበራችን ለመኖር በሚለው ነው።
እንከባበር።
እንከባበር።
እንከባበር። አንገት መድፋት ፍራቻ አይደለም።
ቤት እንኳን ገብተን የእጅ መታጠቢያ ውሃ እንኳን በእንጨት እየተዘጋብን እየተሰለፍን ያለ ነው ማለት ለሽንት እንሰለፋለን፣ ለዳቦ እንሰለፋለን።
እስከ መቼ ተሰልፈን እንችለዋለን?
ሰልፎች በዝተዋል።
አንተ ሀሳብ አሰጥም።
ሀሳብ ሰንዝር ሰንዝር።
አልበላም አልበላም። ቤተሰብ ሲበላ ነው የሚለፈልፈው።
ያ ማለት ደግሞ በፍቅር ነው። እኛ ለጥቅም ብለን ጦር የምንሰብቅ አይደለንም። አንዱን አንዱን ለኢንቨስትመንት አምላካችን እኛን ያስተማረን በፍቅር እንድንኖር ነው እንጂ ድንጋይ ላይ ድንጋይ የመከመርን አይደለም።
እንድንተሳሰብ እንጂ እንድንቀዳደድ አይደለም።
አንዳንድ በልብስና በጫማ
እኛ ጨርቆች አይደለንም።
ማይስታ ያዘዘንም
እንደ ካርታ እያነሳችሁ አትወርውሩ እባካችሁ። በእርግጥ የኑሮ ሁኔታ ኪሏችንን ቀንሶታልና በአንድ እጅ የምንነሳ ቢሆንም
ቀንሶታል። ተምታታብና
ቢያንስ አክብሮ ሰውነታችንን ማለት እባካችሁ
አክብሩም በሚለው
ድጋሚ አንፈጠርም። እባካችሁን ያለችንን ጊዜ እንኳን እናጣጥምበት።
በፍቅር እንኑራት።
ዝም ብለን
ይሰማ ይሰማ ይሰማ።
ይሰማ ይሰማ።
ኧረ ድገማት ያወራ።
እንዳትጋጭ። ምን ይዘህ መጣ?
አቀርቅሮ መልፋት ብቻ ነው የሚያተርፈው።
አንተ እኮ አትናገር አባቴ።
እኛ 16 ሰዓት በመብላትና ሌላውን ሰዓት በመጸዳዳትና በመዝናናት የሚጨርስ ነው። ሹፌርና መምህር ግን 16 ሰዓት በማገልገል ይታወቃሉ። ግን እየወደቁም እየተንፏቀቁም ያሉት መምህርና ሾፌር ነው።
ሾፌር ነው።
ክብር እያጣ ነው። አስተማሪው በተማሪው እየተደበደበ ነው። ተማሪው ነጭ ቲሸርትና ነጭ ጫማ አድርጎ መምህሩን እንደዚህ እያለ ይንቀዋል።
አብዲ አብዲ ፎጣ፣ ደረቅ ፎጣ።
ሹፌሮችም ደግሞ ሌሊት በመነሳትና መረጃ በመሰብሰብ ለጉዞ ይነሳሳሉ። የተለያዩ ተሳፋሪዎችን ደግሞ በመጫንና በመጓጓዝ ላይ ዝግጅት ያደርጋሉ። ከሚስቱና ከባሏ ተጣልታ የምትመጣ ግን ሴትም ሆነ ወንድ ግን ብስጭታቸውን ረዳቱ ላይና ሹፌሩ ላይ ያንጸባርቃሉ። ባልና ሚስት ሆነው መጥተውም እቤታቸው ያለውን ጣጣ መኪና ውስጥ ለመጨረስ ባልየው ገቢና ይቀመጣል።
መኪና ውስጥ
ሚስትየው ከኋላ ትሆንና እረ ነቀነከኝ ቀስ እያልክ ንዳ ትላለች።
የባልየው ድምፅ ናፍቋት ማለት ነው። ከዛ ይጨቃጨቃሉ እዚሁ ማለት ነው።
ባልየው እሷን ማናደድ ሲፈልግ ዝም ብለህ ንዳ ይላል። አንተ አይማ ቀስ እያልኩ ነው መንገዱ ነው ትላታለህ።
ከዛ ማነጣጠር ነው ሳልቶ እየደፈንክ ሁለቱን ለማንጫጫት።
ዝም ብለህ ንዳ የሚለውም ሀሳብ የእሱ ሀሳብ እንደሆነ ስለምታውቅ እሷ ድጋሚ ለሌላ መልእክት ትልካለች። እዚሁ ቁጭ ብለህ ረዳት እየተሰደበ ሹፌር እየተሰደበ ግን text ኡ ለየራሳቸው ነው ማለት
አሃ ቅኔ ነው እዚሁ የሚጀምሩት።
ቅኔ ይጀምሩብሃል ማለት እኛ ለመኖር ዝቅ አልን፣ ተንበረከክን ለፍቅር ስንል ማለት እኛ ዘራፊዎችም አይደለንም፣ ወንበዴም አይደለንም፣ የታጠቀም ኃይል አይደለንም። እኛ
ሰርተን እንኑር ባልን አቦ ተውና በቃ በቃ ተውን።
የሰነፍ መገለጫ ነው ማለት እኛ በንግግር ምናምንን እንሰማለን፣ እንናገራለን፣ የሚሉንን እንሰማለን፣ የምንላቸውን ግን የሚሰማን አጣን ማለት ጆሮ ያለው ጠፋ። እዚህ ምድር ላይ ከዛሬ ነገ እንኖራለን ብለን
ምግብ ጭንቅላት አይሆንም፣ ለመብላት አትኑሩ በልልኝ።
እኔ ያለሁበት ዞን ላይ አምስት ሰው ናቸው የቤት መኪና ያላቸው። አምስቱ ሰዎች አራት አራት ሆቴል አላቸው። እዚህ ምድር ላይ ፈጣሪ በነፃነት ኑሩበት ብሎ ነፃ የሰጠን መሬት ነበረ። ግዙ ተባለን እኛ።
እነሱ ወሰዱት።
እነሱ ወሰዱት።
አራት አራት አላቸው፣ እኛ አንዱ እንኳን የለንም።
ማደያ ያለውን እኔ ላይታች በመዞር ነዳጁን እያወጣው እኔ ነኝ የምነግድለት። ለእኔ የሚተርፍ ነገር የለም። እሱ ደግሞ እንደገና አሁንም ከውጭ ያስመጣል ነዳጁን። እኔ ላይታች እያልኩኝ ጨርሰዋለሁ። ለኪሴ ጠብ የሚል ነገር የለም። ቤተሰቤ መርዳት አልቻልኩም። ቤተሰቤ ስራ እንደምወጣ ነው የሚያውቀው። ባለሀብቶች፣ ባለ ንብረቶች ለቤተሰባቸው የተለያዩ ጣፋጭ ነገር በመኪና ከኋላ ጭነው ይገባሉ። እኔ በፌስታል ዳቦ እንኳን ይዤ መግባት አቃተኝ።
ያሳዝናል። ወይኔ ወይኔ ወይኔ፣ እጄን ደከመኝ። እባክህ ቶሎ ጨርስ። እስቲ ግዙልኝ።
ይኸው የነጋዴ ወይ የሰራተኛ ስልክ ይኸው።
እስቲ እስቲ።
አሁን እኛ ሀገር ጥቁር ሰውንም ቴክኖሎጂውንም ሁሉንም የሚጮቅን ነው ማለት ሁሉንም።
አያችሁታ ስልኩን? እስቲ እስቲ።
ባለዚህ company ግን ይህንን ያመረትከው
1100 ነዋ።
አይምሮክ ትጠየቅበታለህ። ከላይ ለእኔ አምጥተህ ለምን ሸጥክልኝ?
በፕላስተሩ ላት ኧረ
እዚህ ሀገር ላይ ለምን አስገባሃት? እችን እያጎሳ ገና ደሟን ነው ምጥጥ ማረጋት እስክትጠፋ ድረስ ቦርዷ እስኪቃጠል ድረስ።
አጎሳቆልካት። አበሻ እኮ አያክብር። በቃ አንድ እቃ ጥግ ድረስ ነው የሚይዘው።
እኛ ሽሮፕ ገዝተን ሽሮፑ ሲያልቅ የቅመም እቃ ነው የምናደርገው። አንጥልም እኛ።
እውነትህን ነው። የምር cover ጠፍቶላት ነው አሁን እንደዚህ።
ቪንቶ ጠጥተን አንጥለውም ጠርሙሱን።
ለበርበሬ ማስቀመጫ።
ሚጥሚጣ ሚጥሚጣ ማስቀመጫ እናደርገዋለን።
እኛ እኮ ልዩ ለየት ያለን ፍጡሮች እኮ ነው።
እዚህ ሀገር ላይ 30ም 40ም 50ም ልንኖር እንችላለን። ግን ያችን ጊዜ እናጣጥምበት እባካችሁን። በቤት ክራይ አትዶቅሱን። ማብራት አስሬ እያጠፋችሁ ቻርጅ እንኳን ሳናረግ ስራ እየተበለሻሸ ነው ማለት።
ይኸው ተፈነካክቶባት ነው እንደዚህ ተለጣጥፋ አታዩም? ወላልቃ ያው እያናደዳችሁት።
ቢሆንም ግን እኛ የፓንፍሎን ቤተሰብ ነን ማለት።
የሳንቺሊ ማህበረሰብ ነኝ አይደል? ሳንቺሊ ማን።
ልንኖር ስንል፣ life ን ልናጣጥም ስንል፣ ልጆቻችን ቤተሰቦቻቸውን መርዳት በሚችሉበት ሰዓት እየሞትን ያለነው እኛ ነን። ያለችንን ጊዜ ግን እንድናጣጥም ፋታ ስጡን እንበል ትንሽ።
እንተንፍስበት።
Tip መስጠቱ ምን ያደርጋል?
ንዳ።
Okay.
ንዳ ንዳ man።
Okay, everybody, I'm Panfolon again. The whole competition is up down. God is alive. እኔ እዚህ ሀገር ላይ በሹፍርና ህይወት የምተዳደር ነኝ። ግን አንድ የተመረቀና የተባረከ ሰው ካገኘው አረብ ሀገርም ሆነ ደቡብ አፍሪካ በመሄድ መለዮ እየሸጥኩም እያዞርኩኝ ቀበቶ፣ ፑታንቲ፣
ካልሲ፣ አቡታንቲ።
እነሱንም በመሸጥና ካልሆነም ደግሞ ፍየሎችን የፍየል ግልገሎችን በመንከባከብ በጥጦ የማሳደግ
የመጠበቅ።
ሞራሉም ወኔውም ስላለኝ እንደ ከንቱ እረኛ ሳይሆን እንደ ብርቱ እረኛ ሆኜ እንደ ማሳደግ እና እንደ መንከባከብ ቃል እየገባው ይሄንን መንገድ የምታመቻቹልኝ ሰው ካላችሁ የምር
በውስጥ አውሩት።
ሚስት አገባና
ልጆች ወልድና
ልጆቼ እንዲክሷችሁና እንዲከፍሉ አደርጋለሁ። እኔ እንኳን ከዚህ በኋላ ራሴን የምንከባከብበት እንኳን ብዙ ሰፋ ያለ ጊዜ እንኳን የለኝም እና
ኧረ ወደዛ እንዴ መሪውን።
እባካችሁን እያልኩ እየጨውኩ ነው ማለት። በቀን ወደ 4 ሊትር ውሃ ነው የምጠጣው። እየሞትኩ ነው። የማገኘውን ብር ውሃ ነው የምገዛበት ማለት። የኛ ሀገር ውሃ ደግሞ በናፍጣ ሂሳብ ነው፣ እንደ ማዕድን ነው የሚሸጠው። ድሮ በ10 ሳንቲና በ5 ሳንቲ አንድን ስራ ሙሉ እንቀዳ ነበረ።
ያሳዝናል።
የወር ክፍያ በ1 ብር ነበር የሚከፈለው። ዛሬ በ50 ብር ውሃ እየገዛው ሳምንት ለፍቼ ይኸው የቀረችኝ። አሁን ወደ ቤት ልገባ ነው። ለቤት ኪራይ ላጠራቅም ነው። በልቼ ጠጥቻለሁ። እንኳንም ሚስት አልኖረኝ ማለት እንኳንም ትዳር አልኖረኝ።
ጭራሽ?
እንኳንም አዎ፣ አያስፈልግም።
ፖሊስ።
ለእሷ ለሚስትህ 12 ሰዓት ጠብቀ ራሱ ዳቦ፣ ሩዝ፣ መኮረኒ ይዘህ ሩጠ መግባት ራሱ መከራ ነው ማለት። በዚህ ኑሮ ውድነት፣ በዚህ ፀሐይ ላይ ትዳር ካለ
በዚህ ጠራራ ፀሐይ ትዳር አያስፈልግም ነው።
እየሳሳ እየቀለጥክ ሰውነት ከላይ ላይ እየፈሰሰ በአጥንት ትቀራለህ።
ጮኸች፣ ጮኸች፣ ስልኳ ጮኸች።
የስራ ስልክ ነው ማለት።
ስልኳ ጮኸች።
አቤት አቤት።
አቤት boss።
አቤት። Yes, I'm Panfolon, man. I'm Panfolon. Yes, what do you say, man? What can help you?
አፎላኒ።
Yes, man. Talk to me. Talk to me, talk to me.
Please talk to me.
Talk to me. Yes, I'm going to Addis Ababa. 10 minute, 10 minute. Coming, that is here. Okay, brother, thank you, thank you. እኔ በእንግሊዘኛ ቋንቋ ስራ የምሰራ ሰው ነኝ ማለት እዛ ሂጄ አላስቸግርም። እዛ ሂጄ በማታ የጠፋች አህያ አልሆንባችሁም እና እባካችሁ።
ቱሪስት ምናምን ነው Tour የሚያጫውተው። ዛሬ አፈላውባችኋ።